ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የህወሓት መንደር ከመታመስ አልፎ ወደ ለየለት እብደት ገብቷል። የኤርትራ የደህንነት ክንፍ በዛሬው ዕለት አንድ ወሳኝ ነገረ ህወሓትን ጥብቅ መረጃ አፈትልኮ አውጥቷል። በህወሓት መንደር በመጨረሻም የወያኔ አብዮት ልጆቿን በልታ አልጠግብ ብላ ለሌላ እልቂትም ተስፋ የቆረጡት የህወሓት ሰዎች ተስማምተው በይፋ ሊጀምሩት መሆኑንም የኤርትራ የደህንነት ክንፍ ማስጠንቀቂያን ጨምሮ በትግረኛ አስፈንጥሮታል። ወደ አማርኛ የተገለበጠው ጥብቅ መረጃውም ደርሶናል። ይኸው ጥብቅ መረጃ አሁን ላይ ከህወሓት ጋር ድርድር ይደረጋል ለሚለው አስገራሚ ፍንጭንም ሰጥቷል። መልሱም ህወሓት በጠመንጃ አፈሙዝ ብቻ መነጋገር መወሰኑን ጠቁሞ የጀኔራል አበባው ታደሰን ትግራይ የመግባት ሌላኛው ምዕራፍ ይኖራል በማለት ለሰጧት ፍንጭም ህወሓት ቀይ መስመሩን ነካክታ መቀሌን ልክ እንደ ሂትለሯ በርሊን ልታደርጋት መሆኑን ጨምሮ የትግራይ ህዝብም እንደገና ድፎ መሆኑ ሰልችቶኛል ሲል አንገት ለአንገት መተናነቁን ጨምሮ በአፋርና ኤርትራ ጫፍ ላይ ያስጠጋውንም በመቶ ሺህ የሚቆጠር የሰለጠነ ታጣቂን አደገኛ እንቅስቃሴን በከባድ ደመና ከተከበበችው ትግራይ ምድር ጉድ ያስባሉ መረጃዎችን የያዘ ጥብቅ መረጃን አሾልኮ አውጥቷል የኤርትራው የደህንነት ክንፍ። በሌላ በኩል ደግሞ ድርድር የሚደረግ ከሆነ ታሊባንን ወደ ስልጣን አምጥታችሁ እንዳትፈጁን ሲል አንድ ሁላችንም የምናውቀው ጋዜጠኛ የሰጠው ማስጠንቀቂያን ጨምረን ሁሉንም መረጃዎች በዝርዝር የምንነግራችሁናል። አብራችሁን ሁኑ። መልካም ቆይታ። ህወሓትን ከራሱ በላይ ጠንቅቆ የሚያውቀው የኤርትራው የደህንነት ክንፍ ከወትሮ በተለየ ሁኔታ አሁን ላይ በህወሓት መንደር አሁን ላይ የሚፈጠሩትን የጨነቀለት ዝግ ስብሰባ እርስ በራስ ጣት መጠቋቆሙንም ጨምሮ ፈልፍሎ እያወጣ ይገኛል። ከሰሞኑም ከ4 ኪሎ የተላከ አንድ ጥያቄ መቀሌን እንዴት እንዳመሳት ያሳወቀው ይኸው የኤርትራ ደህንነት ክንፍ አሁን ደግሞ አንድ አደገኛ ያለውን የህወሓት የትግራይ ህዝብን ለማስጨረስ ያወጣውን እቅድን በንስር ደህንነቶቹ ያገኘውን መረጃ በትግረኛ አጋርቶት እነ ብሩክም ወደ አማርኛ ገልብጠው ጥብቅ መረጃውን አጋርተውናል። በትግራይ ህዝብ ላይ እየተካሄደ ያለው የእልቂት ድግስ ሲል የኤርትራ ደህንነት ክንፍ ያወጣው ጥብቅ መረጃ ህወሓት በቀጣይ የወሰነውን የአጥፍቶ መጥፋት ሴራን አንድ በአንድ አስቀምጦታል። በመረጃው መሰረትም ባለፉት 5 ሳምንታት የትግራይ መሪዎች በአማራ ክልልና በትግራይ የተከናነቡትን የአፍረት ካባ ከጫንቃቸው ላይ ለማውረድ በሰፊው የህዝብ ዘመቻ ተጠምደው መሰንበታቸውን ሁላችንም በአንክሮ ታዝበናል ይላል። አዲስ አበባና ሚሌን ለመቆጣጠር በነበራቸው ጉጉትና ስስት በጸረ ማጥቃት ኃይል ተቀጥቅጦ ከተፈረካከሰ በኋላ እርቃን መቅረታቸውን ሀፍረታቸውን ለመሸፈን ያልቧጠጡት የመከላከያ ቋጥኝ የለም። በህዝባቸውና በዓለም ፊት የወረደባቸውን የሚያሳፍር ውርደት ለመሸፈንም ሰላም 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 ይሉት የሸፍጥ ዳንኪራ ማዜም በጀመሩ ለሰላም እድል ለመስጠት ስንል ነው ከአማራና ከአፋር ክልል ለቀን የወጣ ነው በሚል ራስን የማታለል ዲስኩር በመልቀቅ የትግራይ ህዝብ እንዳይጠይቃቸው የትኩረት አቅጣጫውን ለማሳት አቧራ ሲያቦኑብን ሰንብተዋል ይላል። የዓለም አቀፉ ማህበረሰብም ይህንን አሳፋሪ የሽንፈት ጽዋ ሌላ ገጽታ እንዲኖረው ለማድረግ በእንግሊዙ አፍ withdrawal የሚል የቅጥፈት ቃል በመጠቀም የሚችለውን ሁሉ እገዛ ሲያደርግ ቆይቷል። እኛ ግን የትህነግ ዝንጀሮነትን የሚጠፋን ይመስል ትህነግን ብጽዕት አድርጎ አኳኩሎ የዝንጀሮ ቆንጆ ለማድረግ ሰፊ ርቀት ለመሄድም ተሞክሯል። በኢትዮጵያ መንግስት ላይ ጫና ለመፍጠርም የአዲስ አበባ ከተማን አጥለቅልቀዋታል። ከኦሉሴጉን ኦባሳንጆ ጀምሮ እስከ ልዑክ ቡድኑ የአሜሪካን መንግስት ድረስ አዲስ አበባን እንደ ደጀ ሰላም ያልተሳለመ ዲፕሎማት የለም ማለት ይቻላል። ይሁንና የትግራይ ህዝብ ግን አሁን ላይ ከባድ ከባድ ጥያቄዎችን መጠየቅ መጀመሩና የኢትዮጵያ መንግስትም እዚህ ላይ ስላልተሸወደ በሸፍጥ የነዛችው ስብከትም ሊጨበጥ ባለመቻሉ ትህነግ ትላንት ስትል የነበረውን ረስታ የትላንት ንጋት ላይ በአብዓላ ግንባር መጠነ ሰፊ የማጥቃት እንቅስቃሴ በመክፈት በትግራይ ህዝብ ላይ ያላትን ከፍ ያለ ንቀት በገሃድ አሳይታለች ይላል። እንደሚታወሰው ከአንድ ቀን በፊት ይኸው የኤርትራ ደህንነት ክንፍ ባጋራው መረጃ ላይ እንደጠቆመው ከሆነ ከትህነግ ጋር ወግኖ ጦርነትን ሲያራግብ የቆየው ስዬ አብርሃ ሳይቀር ትህነግ ስልጣኗን ወደ ጎን ብላ የትግራይ ህዝብ ወደ ሰላም የሚመጣበትን ጎዳና እንድትከፍት ጥሪውን አቅርቧል ሲል አውጥቶት ነበር። በዚሁ መረጃውም በውጭ የነበሩ የዚያች ክልል ተወላጅም ትህነግ ጦርነቱን ለመቀጠል ከምታደርገው ዝግጅት እንድትቆጠብ ጥሪያቸውን በከፍተኛ ሁኔታ እያቀረቡ መሆኑን ጠቁሞ፣ ይሁንና የትግራይ ወታደራዊ ኮማንድ ባለፉት ቀናቶች ባደረጋቸው ግምገማዎች ባለው ላይ ይኸው ጦርነት በአፋጣኝ መጠናቀቅ ካልቻለ የትግራይ ሕዝብ ህልውናው አደጋ ላይ እንደሚወድቅ የገመገመውን ውጤት በማስቀመጥም ወያኔ አሊያም ህወሓት ይለዋል ወልቃይትንና ሁመራን ለመውረር ሰፊ የሆነ የጦርነት ዝግጅት በማድረግ ላይ እንዳለ ለደጋፊዎቹ አስታውቆ እንደነበር ተናግሯል። መሬት ላይ ያሉት ሀቆች እንደሚያስረዱት ግን ትህነግ በመላው የትግራይ ክልል ውስጥ ለሚገኙ ጠቅላላ ትግሬዎች በግዴታ መሳሪያ በማስታጠቅና ህዝቡንም ምግብ እንዲያዘጋጁ በማስገደድ ላይ መጠመዳቸውን አስቀድሞ የማስጠንቀቂያ መልእክቱን ይኸው የኤርትራ ደህንነት ክንፉ ጨምሮ አጋርቶን ነበር። ታዲያ በዛሬው ዕለት በተገኘው በዚህ የደህንነት ክንፍ መረጃ መሰረት ከ100,000 በላይ አቅም ያለው ሰራዊት ወደ አፋር በማስጠጋት ወደ ትግራይ ክልል መድኃኒትና ምግብ የሚሄድበትን የአብዓላ መቀሌ ኮሪደርን በመቸከል ሙሉ ለሙሉ ዘግተዋለች ይላል። በትህነግ መግለጫ መሰረት የአፋር ክልል ልዩ ኃይል ከመቀሌ ከተማ በ30 ኪሎ ሜትር ርቀት ላይ ደርሷል። በመቀሌ ከተማም በቅርብ ርቀት ከባድ መሳሪያ ድምፅ እየተሰማ እንደሆነ የውስጥ ምንጮቻችን መረጃውን አድርሰውናል ያለው ይኸው የኤርትራው ደህንነት ክንፍ የትህነግ ሰራዊት በአብዓላ በጋሌማና በረሃሌ ግንባሮች ከ25 ጊዜ በላይ የማጥቃት እርምጃ ሲያደርግ እንዳደረ የውስጥ ምንጮቻችን መረጃ ያስረዳል ብሏል። የመረጃ ምንጮቻችን ይላል። የመረጃ ምንጮቻችን ከ30 በላይ ምግብና መድኃኒት የጫኑ ትላልቅ ካሚኔዎች ታግተው እንዳሉ ጨምሮ መረጃውን አድርሷል። ከዚህ በተጨማሪ ወደ አብዓላ ከተማ የተሰማራው Army 5 በመባል የሚታወቀው በጀነራል ምግበይ የሚመራው ሰራዊት በከባድ ጦርነት ውስጥ እንደተጠመደ ቦታው ላይ ያለው እውነታ ያስረዳል። ትህነግ በዚህ ሳታበቃ በኤርትራ ሕዝብ ላይ ያላትን ትልቅ ጥላቻ ለማንጸባረቅ የአፋርን ክልል በማቋረጥ የፖታሽ ሀብትን አደጋ ላይ ለመጣል የተስፋ መቁረጥ እንቅስቃሴ ለማድረግ ተገዳለች ይላል። መጀመሪያውንም ኤርትራን ካልያዛችሁልኝ የሚል የእብደት ግሳት ስታገሳ መሰንበቷ ትህነግ እንደዚህ ያለ የእብደት አዙሪት ውስጥ እንደምትገባ ታልሞ ያደረ ነው ይላል። ይሁንና እንዲህ አይነት chronic የሆነ የአእምሮ ችግር ውስጥ እንደገባች በምክንያትነትም ይጠቅሰዋል። ይህንን የትግራይ ህዝብ እርዳታ እንዳይደርሰው የተፈለገው ስለምን ይሆን? የትግራይ ህዝብ እርዳታ እንዳይደርሰው የተፈለገው ይላል። ስለምን ይሆንስ ጦርነቱ እንዲቀጥል ሰፊ ዘመቻ ማድረግ የተፈለገው? ማነው ጠያቂው? የትግራይ ህዝብስ ከዚህ ይጠቀማል የሚል ወሳኝ ጥያቄዎች ይነሳሉ። ነገር ግን ህወሓት ወደዚህ በጭራሽም ወዳልተጠበቀው የተስፋ መቁረጥ ውሳኔ ስለምን ገባ ስንል ከአራት ኪሎ ቤተ መንግስት የተላከው መራራ ጥያቄ መነሳቱ አይቀርም። ምን ነበር የሚለውን ለማስታወስ ይኸው የኤርትራ ደህንነት ክንፍ ባወጣው አንድ መረጃ ላይ አስቀምጦታል። እርሱንም ሲዘረዝረው የአሜሪካ መንግስት መሬት ላይ ያለውን ነባራዊ ሁኔታ ለመቆጣጠርና በዋናነት ደግሞ ትህነግን ከመጥፋት ለመታደግ ልዩ ልዑኩን ዴቪድ ሳተርፊልድን በልዩ ትኩረት ወደ አዲስ አበባ መላኩን አስታውሷል። የኢትዮጵያ መንግስት ከዚህ ቀጥሎም የተገለጹትን ሶስት ነጥቦች እንዲያሟሉ በልዩ ልዑኩ ኦሉሴጉን ኦባሳንጆ በኩል አቅርቧል። እነዚህ የጸብ መነሻ ሆነው እስካሁንም እየተነሱ ነው። ምን ምን ስንል፣ አንደኛ፣ ትህነግ ትጥቋን ፈታ ሰራዊቷን ወደ ማቆያ እንድታስገባ ይላል። ሁለተኛ፣ በህግ የሚጠየቁ ግለሰቦችን አሳልፋ በመስጠት ህግ ፊት እንዲቀርቡ ማድረግ ይላል። ሶስተኛውና የመጨረሻው የኢትዮጵያ መከላከያ ሰራዊት ወደ ትግራይ እንዲገባ የሚል ነው። ይሁንና ትህነግ ግን እነዚህን ነጥቦች ውድቅ በማድረግ የትግራይን ህዝብ ዳግም በጦርነት ለመጥበስ መነሳቷን ጠቆም አድርጎ ይኸው የኤርትራው ደህንነት ክንፍ ባጋራው መረጃ መሰረት የትግራይ ህዝብ የሚያነሳቸውን ጥያቄዎች ለማዳፈን ሰፊ ወታደራዊ እንቅስቃሴን በመገፋፋት በማካሄድ ላይ ትገኛለች ብሏል። በትግራይ ከተሞች መቀሌ፣ ሽሬ፣ አድዋ፣ አክሱም፣ አዲግራት፣ ውቅሮ፣ ዕዳጋ ሐሙስ፣ የሃ፣ እንጦጭ፣ አጉላ እና ሌሎችም ከተሞች ሰፊ የክተት አዋጅ ወጥቶባቸው እንደሚገኝ አስታውቆ ነበር። ከዚህ ጋርም በተያያዘ በባድመና በአብዓላ በከባድ ጦርነት እንቅስቃሴው ተጀምሯል ሲል ቀድሞ ነበር ይኸው የመረጃ ምንጭ ያወጣው። በዚህ ፍርሃት የገባው የትግራይ ህዝብም ከባድ ጥያቄዎችን በማንሳት በትግራይ ያለው ሁኔታ መፍትሄ ሊበጅለት እንደሚገባ በግልጽ በመጠየቅ ላይ እንደሚገኝ በደህንነቶቹ አማካኝነት የተገኙ መረጃዎችን አካፍሎ ነበር። ይኸው አሁን ላይ ባወጣው የዳበረ መረጃ ላይ ደግሞ ነገሮች ምን አይነት ሁኔታ ላይ እንዳሉ ሲገልጽም ትህነግ በትግራይ የገጠማት ያለውን የህዝብ ተቃውሞ ለመቆጣጠር ሰፊ የጦርነት ነጋሪት ስትጎስም መሰንበቷን ሁላችንም ሰምተነዋል። ግዙፉን የሰራዊት ኃይሏን በአማራና በአፋር ክልል ያስደመሰሰችው ትህነግ የትግራይ ህዝብን ልጆች ለጦርነት እንዲሰጥ በማስገደድ በመቀሌ፣ አዲግራት፣ አክሱም፣ ሽሬ፣ ሽራሮና ሌሎች ከተሞች የክተት አዋጅ ማወጅ ብቻም ሳይሆን እያንዳንዱ የትግራይ ህዝብም ልጆቹን ወደ ጦርነት መላክ ካልቻለ ምንም አይነት እርዳታ እንደማያገኝ አሁንም በግልጽ መታወጁን አስታውቋል። ምርጫ ያጣው የትግራይ ህዝብም ልጆቹን በአስገዳጅ ሁኔታ እያቀረበ ይገኛል ሲል ይኸው የኤርትራው ደህንነት ክንፍ መረጃውን ሲያጋራ ተከታዩን ጥያቄም አስቀምጧል። ለምን ዓላማ የማንን ጦርነት ለማካሄድ የአሜሪካ መንግስት ልዩ ልዑክን አዲስ አበባ መሰንበቱ በዜና አውታሮች ተስተጋብቷል ይላል። ማሊፊሊ ማለትም የእንግሊዟ የምታወራው ከፍተኛ ልዑክ ከኢትዮጵያ መንግስት ጋር በመገናኘት በሰሜናዊ ኢትዮጵያ ያለውን አለመረጋጋት በሰላማዊ ሁኔታ የሚፈታበትን መንገድ ላይ ውይይት እንደተደረገን በመገናኛ ብዙሃን ተዘግቧል። ግን እውነታው ለዚህ ጦርነት እውነተኛ መፍትሄ ለማምጣት ታልሟል ወይ? በትክክልስ የአሜሪካ መንግስት ይህን ጦርነት በሰላማዊ መንገድ ለመፍታት እየሰራ ነውን የሚል ጥያቄ አለ። የዚህ ሁሉ መልስ በቅርቡ የምንመለከተው ይሆናል ይላል። ትህነግ በመቶ ሺዎች የሚቆጠር የትግራይን ወጣት እምሽክ አድርጎ ሊያስበላ ወደሚችል ጦርነት ለመግባት ሰፊ ወታደራዊ እንቅስቃሴ ለማካሄድ ሁሉን አቀፍ ዝግጅት እያደረገች እንደሆነ በሰነድም ሳይቀር ተረጋግጧል። ምንም እንኳን ውጤቱ የታወቀ ቢሆንም ስለ ጦርነት እየጎሰመች የትግራይን ሕዝብ ስሜቶቹን እየኮለኮለች ወደ እልቂት እየገፋች መሆኑንም እንዲሁ ጦርነቱ የትህነግና ከዳሚዎቹ አጀንዳ መሆኑን በግብር የሚታይበት ጊዜውና ምዕራፍ ላይ ለመገኘታችን ማሳያ ሆኖ ይገኛል ሲል በህወሓት መንደር የተሰማውን የጨነቀ ዕለት የህወሓት አብዮት ልጆቿን በልታ በልታ አልጠግም ማለቷን በመረጃ ሰርሳሪው የኤርትራ ደህንነት ክንፍ በኩል አሾልኮ አውጥቶታል። ታዲያ አሁን ላይ ለትግራይ ህዝብ በህወሓት ላይ እንዲወስን እድል እንስጠው የሚለውን የመንግስትን መከራከሪያ አስመልክቶ ሐሳቡን ያነሳው የኢሳቱ ጋዜጠኛ ፋሲል የኔዓለም ለምን ይህን እንዳለም አጠር አድርጎ አስቀምጦታል። የትግራይ ህዝብ በህወሓት ላይ እንዲወስን እድል እንስጠው የሚለውን የመንግስት መከራከሪያ ድርድር እናደርጋለን ከሚለው አቋም ጋር አብሮ አይሄድም ይላል ጋዜጠኛ ፋሲል የኔዓለም። የትግራይ ህዝብ ድርድር እንደሚደረግ ካወቀ በህወሓት ላይ ለምን ይነሳል ይላል። እንዲያውም የሚመጣውን በመፍራት ወይንም የሚገኘውን ጥቅም በማሰብ ህወሓትን ይበልጥ ደግፎ ሊያጠናክረው እንደሚችልም ጠቁሟል ጋዜጠኛ ፋሲል የኔዓለም። አክሎም የድርድሩ ዜና የተለቀቀበት ጊዜ በብዙ ምክንያቶች ትክክል አይመስለኝም ይላል። ዞሮ ዞሮ ከህወሓት ተፈጥሯዊ ባህሪ አንጻር ሲታይ ድርድሩ የመሳካቱ እድል እጅግ ዝቅተኛ ነው ይላል። በቁራ አይኔ ሳየው ምዕራፍ 2 ዘመቻ የሚቀር አይመስለኝም ይላል። እዚህ ላይ የጀነራል አበባው ታደሰ የሰሞነኛው interview መነሳት ግድ ይለዋል። ጀነራል አበባው ታደሰ ምዕራፍ 1 አለቀ እንጂ ምዕራፍ 2 ሊኖር እንደሚችል ጠቁመዋል። በምዕራፍ 2ም ትግራይ የኢትዮጵያ አንድ ግዛት መሆኗንና መከላከያ ወደ ትግራይ ሊገባ እንደሚችልም ጠቆም ማድረጋቸው ይታወሳል። ጋዜጠኛ ፋሲል የኔዓለም አላቆመም። በደንብ መዘጋጀት የሚያስፈልገው ለዚህ ዘመቻ ነው። ከዚህ በኋላ ድርድር እንኳን ቢካሄድ ሰፊ የኃይል ሚዛን ልዩነት ስለሚፈጠር ድርድሩ ቀላል ይሆናል። መጠንቀቅ ያለብን በአፍጋኒስታን አሜሪካኖች ድርድር ብለው በሰሩት ስህተት ታሊባንን ወደ ስልጣን እንዳመጡት ሁሉ በተመሳሳይ ስህተት የእኛውንም ታሊባን ወደ ስልጣን እንዳያመጡት ነው ሲል ያለውንም ስጋት አጋርቷል። አሁን ላይ በኢትዮጵያ ይሆናል ለማለት የሚቸግርበት እጅግ ውስብስብና ለኢትዮጵያ ግን ቀጣይ ዕጣ ፈንታ ላይ እጅግ ወሳኝ ጊዜ ላይ እንገኛለን። ብቻ መጨረሻው ምን ይሆን የሚለውን ለማየት ለዚያች ቀን ያብቃን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።